ከሰዓት በኋላ አመሻሽ ላይ ነው። የኦሮቦ መንደር እረኞች በጎቻቸውን፣ ፍየሎቻቸውንና ላሞቻቸውን ወደ ሰፈራቸው እየነዱ እየተመለሱ ነበር። ከእረኞች አንዱ የሆነው ዲኖ በኩራት አህያውን እየጋለበ ነው። በድንገት ሁለት አስፈሪ ሰዎች የእረኞችን መንገድ ዘጉባቸው። ቀስትና ማስወንጨፊያ ይዘዋል። በትከሻዎቻቸውም ላይ ጆንያዎች ተሸክመዋል። "አንተ ከአህያው ላይ ውረድ" አሉት ዲኖን። ዲኖ በፍርሃት ተውጦ ከአህያው ላይ ወረደ። ዲኖና ሌሎች እረኞች ሰዎቹ ጆንያውን አህያው ጀርባ ላይ ሲጭኑ ልብ ብለው ተመልክተዋቸዋል። "ዝም ብላችሁ ወደ ቤታችሁ ሂዱ፣ ለአንድ ሰው ብትናገሩ ወዮላችሁ" ብለዋቸው አህያውን እየገረፉ በመንዳት ወደ ከለዌ ጫካ አቅጣጫ ሄዱ። "አህያዬን ሰረቁብኝ፣ ለአባቴ ምን ብዬ ነው የምነግረው?" አለ ዲኖ እያለቀሰ። "ምንም ማድረግ እንዳልቻልክ ለአባት ንገራቸዋ" አለ አንዱ እረኛ። "እንደሱም ባይሆንም ቆይ የማደርገውን እኔ ያውቃለሁ፣ አህያዬን መልሼ አመጣዋለሁ" አለና ከብቶቹን የሚያግድበትን ዱላ በመያዝ ለመሄድ ተነሳ። "እኔም ካንተ ጋር እሄዳለሁ" አለውና ጓደኛው ሲሳይ አብረው ሆነው ዘራፊዎቹን ተከተሏቸው። ዲኖና ሲሳይ ሰዎቹ የሚያደርጉትን ለማየት በጣም የጓጉ ቢሆንም ትንሽ ትንሽ ግን መፍራታቸው አልቀረም። እየጨለመ ሄደ። ቀስ ብለውና ድምፃቸውን አጥፍተው እስከ ከለዌ ጫካ ተከተሏቸው። ረዣዥሞቹ ሳሮች ውስጥ ተደብቀው ሰዎቹ የሚያደርጉትን መመልከት ጀመሩ። አህያውን ገላጣው ስፍራ ላይ ካለው ዛፍ አስረው መሳሪያቸውን ተሸክመው ሲሄዱ ወደ ጫካው ዳር ቀረብ ቀረብ ሲሉ ተመለከቷቸው። "ሕገ ወጥ አዳኞች ናቸው ማለት ነው" ሲል ዲኖ በሹክሹክታ ተናገረ። "በል አህያውን እንፍታና ወደ ቤታችን እንሂድ" አለ ሲሳይ። "አይሆንም፣ የዱር እንስሳ ሲገሉማ ዝም ብለን ማየት የለብንም" አለው ዲኖ ራሱን እየነቀነቀ። ብዙም ሳይቆይ ሦስት ድኩላዎች ወደ ገላጣው ስፍራ መጡ። ድኩላዎቹ አረንጓዴውን ሳር መንጨት ጀመሩ። አንዱ ድኩላ ደግሞ ጀርባውን አንድ ቋጥኝ ላይ ማከክ ጀመረ። አዳኞቹ መሳሪያቸውን ይዘው ቀስ እያሉ ወደ እንስሳቱ ሲጠጉ ዲኖና ሲሳይ ተመለከቷቸው። ሲሳይ አንድ ድንጋይ አነሳና በኃይል ወርውሮ ከቋጥኙ ጋር አጋጨው። ቋ የሚል ኃይለኛ ድምፅ ተሰማና እሳት የመሰለ ብርሃን ብልጭ አለ። በዚህም ጊዜ እንስሳቱ ደንግጠው በኃይል እየዘለሉ ጥቅጥቅ ወዳለው ጫካ ገቡ። "የጫካዎቹ ጠባቂዎች ናቸው፣ ሩጥ እናምልጥ፣ ከያዙን ያስሩናል" አለ አንዱ ሰውዬ። ከዚያም በሚችሉት ሁሉ ፍጥነት ሮጡ። ዲኖና ሲሳይ አህያቸውን እየፈቱ ቀስ ብለው ሳቃቸውን ለቀቁት። "የጫኑትን ጆንያ ምን እናድርገው?" አለ። "እዚህ ጥለነው እንሂድ?" በማለት ሲሳይ ጠየቀ። "ለጫካው ጠባቂዎች ብንሸጣቸው ይሻላል" አለ ዲኖ። እየሳቁ መንደራቸው ሲደርሱ በጓደኞቻቸው የጀግና አቀባበል ተደረገላቸው። በሚቀጥለው ቀን ዲኖና ሲሳይ የአዳኞችን ጆንያ በአቅራቢያቸው ወዳለው የጫካው ጥበቃ ጣቢያ በመውሰድ አስረከቡ። "ጥሩ ስራ ነው የሰራችሁት። እንደናንተ ያሉ ትናንሽ የጫካ ጠባቂዎች በጣም ይጠቅሙናል" በማለት የጠባቂዎቹ ኃላፊ እነ ዲኖን አመሰገናቸው።